ያው እንደምታውቀው ከጎዳና ተዳዳሪነት ተነስቼ ለዚህ ስለበቃሁ የእነሱ ጉዳይ ይመለከተኛል። 4:30 ላይ እኮ ቀጠሮ ስላለኝ ነው ሆስፒታል ያቻኮልኩ። አብረን እየሄድን ማውራት እንችላለን።
ደህና ዋሉ ጋሽ።
እንዴት ናችሁ ልጆች?
ደህና ደህና ጋሽ።
አይዟችሁ፣ ትንሽ ቀን ነው የምትቸገሩት።
እሺ ጋሽ።
አቶ ጌታነው፣ ባደረግንሎት ምርመራ መሰረት የማዕከላዊው ነርቭ ስርዓት በሽታ እንዳለቦት ለማወቅ ችለናል።
አልገባኝም። የነርቭ
አቶ ጌታነው፣ amyotrophic lateral sclerosis ወይም ባጭሩ ALS ይባላል በሽታው። በአማርኛ የማዕከላዊው የነርቭ ስርዓት በሽታ ብለን ልንጠራው እንችላለን።
አብዛኛውን ጊዜ ይህ በሽታ የሚጀምረው ከእግርና ከእጅ ጡንቻዎች ነው። እንደ አጋጣሚ ሆኖ ደግሞ የእርሶ የጀመረው ከመተንፈሻ ጡንቻዎቹ በመሆኑ አብዛኛዎቹ የመተንፈሻ ጡንቻዎቹ paralyzed ሆነዋል።
ውጪ ሄዶ መታከም አለብኝ ማለት ነው?
አዝናለሁ ይህንን እውነታ ስነግሮት አቶ ጌታነው። ይሄ የማዕከላዊ ነርቭ ስርዓት በሽታ በዓለም ላይ ምንም አይነት ሕክምና የሌለው በሽታ ነው።
አቶ ጌታነው፣
አቶ ጌታነው፣
ምን ያህል ጊዜ በህይወት መቆየት ይችላል ዶክተር?
ጨዋታውን ትቀጥላለህ? ጨዋታውን ትቀጥላለህ? አጠቃላይ ዕዳ 880,000 ብር ደርሷል።
ዕዳ ስለበዛ ብታቃልል ጥሩ አይመስልም?
እጄ ላይ ያለው ገንዘብ ትንሽ ነው።
ታዲያ ምን ችግር አለ? ማታ ተገናኝተን ስላከፋፈሉ ብንነጋገር አይሻልም? እሱ እኔ ጋ ይቆይ።
በሕይወት ለመኖር 10 ቀናት ብቻ እንደቀሩኝ ተነገረኝ።
ዛሬም ተበልተህ መጣ።
I'm sorry ቲጂ።
ይሄ ቁማር በድህነት ማጥ ውስጥ እየከተተ መሆኑን የረሳው መሰለኝ።
ሀብታምም የነበር ነው በቁማር መሆኑን አትርሺ እንጂ ቲጂ።
ተስፋዬ፣ ትዝታ አታውራልኝ። በትዝታ መኖር ሰልችቶኛል። ለመሆኑ አሁን ከተበላው ጋር ስንት ደረሰ?
ብቻህን አትሄድም። አብረን ነው የምንሄደው። አብረን።
ከአሁን በኋላ እኔ እናንተን በአንድ ጣራ ስር ሊያኖር የሚችል ምንም ምክንያት የለም።
ቲጂ ስወድሽ እንጂ ትለይቼ መኖር አልችልም።
ልቀቀኝ! ደጋግሜ ነግሬህ አልሰማ ብለኛል።
እባክሽ ቲጂ፣ ዛሬ ብቻ ቲጂ እባክሽ።
የሞት ቀጠሮ ሲቆረጥልኝ መኖር አቃተኝ።
የ10 ቀን አይደለም የ10 ሰከንድ ዕጣ ፋንታችንን አናውቅ። ይልቅ አይምሮህን ማደስ ስላለብህ ወጣ እንላለን።
ምን እየሰራ ነበር እንዲተጨፍከ የመጣ?
ከ3 ቀን በኋላ ነው ወደ አሜሪካ የምትሄጂው። የማስተርስ ማሟያሽን ሰርተሽ እስክትመጪ አንቺ ቤት ልቀመጥ።
የኔ ቤት አይደለም፣ የድርጅት ቤት ውስጥ ደግሞ ከ NGO ሰራተኛ በስተቀር ዘመድ መቀመጥ አይችልም።
አስቸኳይ ጠርቶ እነዚህ ሰዎች መኝታ ቤት ገብቶ የቀሩት ምንድን ነው? ፍቅር አገረሸባቸው እንዴ?
አንዳች ጥብቅ ጉዳይ ቢኖር ነው እንጂ አንተ መች ትጠራ ነበር።
ጥበቃው ሰለቸኝ። ቤቢ አንዴ አናግሩኝ ቢያቸው።
ሰለቸ? ለምን እኔ አልዘፍንልህም? የታሰበው ቀረና ያልታሰበው ሆነና ፍቅሬ ሄደች ጨክና፣
አንተ እረፍ፣
የታሰበው ቀረና።
እረፍ። ቁጭ በይ አንቺ።
ምን ሆነሻል ልጄ?
የባንክ ሰዎች እኮ መጥተው የመጨረሻ ማስጠንቀቂያ የሚል ደብዳቤ ሰጡኝ። የቀረውን ብር ደግሞ ቶሎ ማልከፍል ከሆነ ቤት ንብረቴን በሐራጅ እንደሚሸጥ ነገሩ።
ምን?
ህይወቱ ከማለፉ በፊት ኑዛዜውን ሊያሳውቃችሁ የተጠራችሁት።
ገና አልሞትኩም እኮ።
እውነት ነው አባ።
ድሮም ዶክተሮች ማለተኞች ናቸው። ማን ነው እነሱን እግዚአብሔር ያደረጋቸው?
እግዚአብሔር ያውቃል ልጄ፣ ተረጋጊ። ዛሬ አቶ ጌታ ነው ለሚያቋቁመው የጎዳና ተዳዳሪዎች ማዕከል 200,000 ብር ሰጥቶኛል። በሱ ላይ ጨምረን እንከፍልና እኔ ከ2 ወር በኋላ እተካዋለሁ። መቼም ቤት ንብረትሽ በሐራጅ ሲሸጥ እያየው ዝም ለማለት አልችልም።
ለየትኛው እድሜ ነው ቤትና ገንዘብ የሚያስፈልገኝ? ሁሉንም አከፋፍላቸው።
ይህን ቤትና ፋብሪካውን የመሸጥና የመለወጥ መብቱ የሶስታችሁም ይሆን ዘንድ ውክልናውን የምሰጠው ለሁላችሁም ይሆናል።
ምን አለ ሀብት ንብረቱን ብትተው፣ እኛም መች እሱ ያስጨንቃል።
ያለን ሀብት ሁሉ ተጠቅመን ውጭ ሀገር ነው መታከም ያለብን።
መፍትሄ ለሌለው ነገር ለምን ይደከማል?
እውነቱን ነው። ትርፉ ድካም ነው። እንግዲህ የእናታችሁን ነገር አደራ። ለአንቺ የተለየ ስሜት ሊኖረኝ የቻለው የእኔን የኑሮ መመሪያ ተከትለሽ መውጣት ስለቻልሽ ነው። በእኔ የተነሳ ከታላቅ ግብሽ እንድትደናቀፊ አልፈልግም።
አላደርገውም አባዬ፣ አልሄድም።
ዓላማሽን አሳኪና ነፍሴን እረፍት ስጫት።
ጌታ ነው፣ ጌታ ነው።
አይ ምን ነው?
ከቀልብ ሁን እንጂ።
እሺ እሺ።
አቁምልኝ፣ አቁምልኝ እዚህ ጋር።
አይምሯችን ውስጥ ችግር ይዘን መንፈሳችንን ማደስ አንችልም። ከዚህች ደቂቃ ጀምሮ እንደ ልጅ መሆን አለብን። እመነኝ፣ እንደ ልጅ ማሰብ ስንችል ብቻ ነው ሀዘናችንን መርሳት የምንችለው።
እንደ ልጅ ስናስብ እድሜ ይጨመርልናል ብለሽ ነው? አምሃሪ አምሃሪ።
ፉርሽ።
ፉርሽ።
ና ና።
ተጎዳሽ?
አይ ደህና ነኝ። ኧረ ጌታ ነው።
ምን ነው?
ኧረ ተነስ።
ምን ነው?
የሚያቀን ሰው ሊያየን ይችላል።
ይሁና፣ ምን ችግር አለው? ልጆች ሆነናል አይደለም እንዴ?
አንበሳ እኮ ነህ።
ለመጀመሪያ ጊዜ ያዝናናሁሽን ቦታ ታስታውሻዋለሽ? አንድ አረንቻታ ለሁለት የጠጣንበት።
አንበሳ ግቢ።
ምን ሆንሽ?
ለእኔ ሳታስልሰኝ ቀድመህ ትልሳለህ።
ለዚህ ነው እንዴ? እንጂ አስልስሻለሁ ማለትሽ ነው። አንቺ እዚህ ፊቴ ትቀብኛለሽ።
እንዴ?
አባታችን ይህን ቤት ገዝቶ እዚህ ከመጣ ገና 2 ወር እንኳን ስላልሞላው ከማንም ጋር አይግባባም እና ምን አድርግ ነው የምትሉኝ? ስለዚህ ሬሳው መውጣት ያለበት ከኔ ቤት ነው። እናታችንም ብትሆን እኔ ቤት በክብር እንድትቀመጥና ተገቢ በሆነ መንገድ እንክብካቤ እንዲደረግላት ማድረግ እኔ የመጀመሪያ ልጅ ኃላፊነት ነው። ባይሆን እንኳን ለሀብት ንብረቱ ሲሸጥ ለእናታችን መጦሪያ ታስቦ ለእኔ ከፍ ያለ ድርሻ ይገባኛል። በቀጠሮ ሰዓት ያልመጣሁት ችግር እንዳይሆን ነው።
በጣም እድለኛ ነህ እባክህ። ለማንኛውም በውርስ ያገኘውን ቤቱንና ፋብሪካውን የሚገዙ ሰዎች አገናኛለሁ።
እህቴና ወንድሜ በቤቱ ሽያጭ ላይ ፈቃደኛ አይደሉም።
ፈቃደኛ እስኪሆኑ ድረስ ልጆቼ መኪና ውስጥ እየጠበቋት ያለች ሚስትህን ባደራ መልክ እኔ ጋር አስቀምጥልሃል።
አስጨነኩሽ አይደል?
ከአንዴም ሁለት ሶስቴ መተንፈስ ሲያቅትህ አይቻለሁ። የትናንቱ ግን ወይ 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 ወይ!
ሊወስደኝ ጣሪን ሲያበዛው ነዋ።
እስኪ ደግ ደጉን አስብ።
አሁን ተነስተሽ ጉዟችንን አንቀጥልም?
እንዴት መጣሽ? ማለት
ቤት ሄጄ አከራይ እዚህ መሆኑን ነግራኝ።
ምን ነው በሰላም?
ሰላም አይደለም። ቤቲ ትላንትና ከዱባይ ደውላልኝ ነበር። በጣም በከፍተኛ ሁኔታ ታማ ሆስፒታል ገብታለች። ከመሞቴ በፊት ይድረስልኝ ንገሪው ብላ ይህንን አድራሻ ሰጥታኛለች።
ቤት ተስፋዬ፣
ረበሽኳችሁ አይደል?
ምነው ሰላም አይደላችሁም እንዴ?
ትንሽ ችግር አለ እባክህ።
ምንድን ነው እሱ?
ሜሪ አንተ መጨረሻ ካላየሁ ጉዞውን እሰርዛለሁ እያለች ነው። አባዬ እኔን በጥሩ ለመቅረጽ ፈልገህ ምን ያህል እንዳስቸገርኩ አውቃለሁ።
ምንድን ነው የምታወራው?
በድያለሁ አባዬ። አሁን ደግሞ የዚህ ቤተሰብ ኃላፊነት ስላለብኝ ያንተን ዓላማ ተከትዬ ይቅርታህን ማግኘት እፈልጋለሁ።
ተስፋዬ፣
ሜሪ ጉዞዋን መሰረዝ ስለሌለባት አንድ ነገር ማድረግ አለብን አባዬ።
አባ
ከእንቅልፍሽ ቀሰቀስኩሽ አይደል?
ምን ሆነህ ነው አባ?
ወደ ደቡብ አፍሪካ ልንሄድ መሆኑን ልነግርሽ ነው የደወልኩት።
ደቡብ አፍሪካ?
ይኸውልሽ ደቡብ አፍሪካ ውስጥ በአንድ ሆስፒታል ሕክምና እንደሚሰጥ ዶክተሮቹ ነግረውኝ ነበረ።
እውነትህን ነው አባዬ?
አሃ፣ እነሱ ከመረመሩኝ በኋላ ለመጨረሻ ምርመራ ወደ አሜሪካ ሄዳለሁ። እዛም እንደማገኝሽ እምነቴ ነው። መልካም እድል ተመኝልኝ ሜሪ።
ጌታ ነው፣ እባክህን ዝም በል።
አባዬ ማታ ደውሎ ነበር። ወደ ደቡብ አፍሪካ ለሕክምና እንደሚሄድ ነገረ።
በህልምሽ ነው?
ለምን እንደሆነ አላውቅም። ጋሽ ስዩም ነው የሚሸኘኝ አለ።
መሸኘቱን አረጋገጥሽ?
አዎ።
ይልቅ አሁን ስለ እኔ የምናስብበት ጊዜ ነው።
ጆሲ፣ አባዬና እማዬ ከደቡብ አፍሪካ በኋላ ወደ እኔ ጋር ስለሚመጡ የግድ እዛው አሜሪካ ልጠብቃቸው ይገባል። የ6 ወር ትምህርቴን እስክጨርስ ለእነሱም ቢሆን እረፍት ስለሚሆን እዛው እኔ ጋር እንዲቆዩ አደርጋለሁ።
እንደዛማ ከሆነ በርከት ያለ ገንዘብ መያዝ አለብሽ።
ለማንኛውም የኔን ውክልና ላንተ አሳልፌ እሰጥሃለሁ።
እንኳን በደህና ወደ አዋሳ የፍቅር ሐይቅ መጣችሁ። ለደህንነታችሁ ሁለታችሁ አጉል አጉል እንቅስቃሴ እንዳታደርጉ እመክራችኋለሁ።
ሀብት ንብረቱን አይሸጠውም ብላ ነው ምንም ነገር ሳትናገር ተነስታ ወደ አሜሪካ ሄደችው። አንተም ወደ ቤት የመጣው ቆይ ስለ እኔ ህይወት ምንም አያሳስባችሁም ማለት ነው?
ውክልናውን ለእኔ ሰጥታኛለች።
አባዬ ገና ለገና ከጎዳና ተዳዳሪነት ተነስቼ በራሴ ጥረት ሰው ስለሆንኩኝ እናንተም በጥረታችሁ ሰው መሆን አለባችሁ ብሎ ትንሽ ትንሽ ብር እየሰጠ ከቤት ስላስወጣ ነው እኔም ቁማርተኛ የሆንኩት። አንተንም ቤት በድህነት ትታ ሄደችው በዚህ ምክንያት። ቆይ እሺ፣ ቢያንስ በዚህ ሰዓት እኔ እናንተ መስማማት የለብንም እ? ንቀት ነው አይደለም? እንደምታየው
ቤቲ ታማለች እኮ።
ምን? እንደዛማ ከሆነ ቶሎ ልትደርስላት ይገባል።
ከአንቺ ጋር በመሆኔ በጣም ደስተኛ ነኝ። አሁን ምን እንዳማረኝ ታውቂያለሽ? መሳም።
What you say? Oh, woman, oh, woman, don't treat me so mean. You're the meanest old woman that I've ever seen. I guess if you say so, I'll have to pack my things and go. What you say? Now, baby, listen, baby, don't you treat me this way, 'cause I'll be back on my feet someday. Well, I guess if you say so, I'll have to pack my things and go. What you say?
Didn't understand you. You can't mean that. Oh, now, baby, please. What you trying to do to me? Oh, don't hurt me like that, baby.
ተይ ማነሽ፣ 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 መኪናችን ወዬ የታባሽ ነሽ አለሽ። ተይ ማነሽ፣ ተይ ማነሽ።
ሰው ማነህ? ሰው ማነህ? ሰው ማነህ? ሰው ማነህ? የተኛውን ልቤን ትቀሰቅስ።
አሁን ሞት ቢመጣ አልፈራው፣ አንበረክከዋለሁ፣
ኧረ ጌታ ነው፣ ቀስ በል።
አንበረክከዋለሁ። ይምጣ ተፈለገ፣ አልፈራው።
ተው፣ ቀስ በል።
ሞት
ቀስ ተው፣ ቀስ በል አንተ። ኧረ ጌታ ነው፣ ተው። ኧረ ተው።
አባት ፈነገጥኩት ሞትን።
አንተ እኮ ወንድ ነህ።
የታባቱ
መኪናችን የት ገባ?
ይጥፋ፣ ጦሳችን ይዞ ይጥፋ። ቀኝ ቀኝ መንገዱ ራቀኝ።
ኧረ ተው!
ቀኝ።
ሆቴላችን አንደርስም እንዴ?
ኦይ ራስሽ ጉዳይ።
ያው ሆቴላችን ደረስን። እና ተው ደረስን።
ደረስን። ከምኔው ደረስን?
እና ቀስ ብለህ ደረስን።
አሁን መኪናና ሞባይል ጠፋ ብለን የምንጨነቅበት ጊዜ ነው። ደግሞ እኮ ፖሊሶቹ ፍንጭ ካገኙ ደውሉልሻል።
ዛሬ እኮ 9ኛ ቀንህ መሆኑን የጨነቀኝ።
9ኛ ቀን።
አሁን ግን ወደ ቤታችን መሄድ አለብን። አንድም ቀን ቢሆን እዚህ ማደሩ ጥሩ አይሆንም።
ምን ጉድ ነው አማሬ! ይሄ ዘበኛ ዘርፎ ዘርፎ።
እንዴት ልጆቹ አላወቁ?
እንጃ።
እኔም ቤት የፍቅር ወይናችንን ለመጨረሻ ጊዜ እንጠጣ።
በምን ብርጭቆ ነው የምንጠጣው?
ምን አባቱ ያደርግልናል? እጄ ይጣፍጣል አይደል? እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታ ውዴ ፍቅሬ ሆይ። እዚህ በረንዳ ላይ እንድተኛ የፈረድሽብኝ ጨረቃዋን እያየው እንድሞት ፈልገሽ ነው? እኔ ግን አንቺን ጨረቃዬን እያየሁ ነው መሞት የምፈልገው። እንደወደድኩሽ ኖሬ እንደወደድኩሽ የምሞት በመሆኔ ሞቴ የደስታ ነው። በላይሽ ላይ ጭልጥ ብዬ በመቅረት ሰቀቀን ለምሆንብሽ ላንቺ ግን መጥኔ። ደህና ሁኚ ፍቅሬ፣ ዘላለም ደህና ሁኚ።
አሁን ይሄ ምን ይሉት ፍርጃ ነው? አይኔ እያየ ደረቴ ላይ ስትሞት ላይ ስንት ጊዜ እገልሃለሁ የኔ ጌታ። ልብህ ልቤ ውስጥ በፍቅር የሞተው ሳያንስ በስትንፋስም እንደገና እላይ ላይ ስትሞት ላይ ጨካኝ ነህ የኔ ጌታ፣ ጨካኝ። እኔን ለማን ጥለህ የኔ ጌታ? ይህን ያህል ዓመት ሳንለያይ ኖረን እንደ ዘበት ብስ ልትል ደህና ሁን የኔ ጌታ፣ ደህና ሁን።
ወይኔ ጌታዬ፣ ወይኔ!
ስንት ሰዓት ነው አማሪ?
4 ሰዓት ሆኗል።
ዶክተሮቹ የነገሩኝ 4:30 ነው አይደል? 30 ደቂቃ ቀረ ማለት ነው። አልሞትኩም።
አቶ ጌታነው፣ የተደረገልዎት ምርመራ እንደሚያመለክተው ከማንኛውም አይነት በሽታ ነፃ ነዎት።
ምን? እንዴት ነፃ ልሆን ቻልኩ ፕሮፌሰር? ስህተቱ ያለው እናንተ ጋር ነው ወይስ ቀደም ሲል የተመረመርኩበት ጋር?
ሁላችንም ዘንድ ምንም አይነት ስህተት ላይኖር ይችላል። በእርግጥ የምርመራ ውጤቱን ያየነው በከፍተኛ ጥንቃቄ ነው። ውጤቱን በትኩረት እንድናየው የተገደድንበት ምክንያት ደግሞ ከዚህ በፊት የተነገረዎት የምርመራ ውጤት ወይም diagnosis ALS መሆኑን ስለገለጹልን ነው።
እሺ፣ ሁለታችሁም ትክክል ከሆናችሁ ማንኛችሁን ልመን?
በመሰረቱ የማዕከላዊው የነርቭ ስርዓት በሽታ የሆነው ALS ወይም amyotrophic lateral sclerosis መንስኤ ማለት etiologic agent እስካሁን ድረስ ፈጽሞ አይታወቅም። የአንድ በሽታ መንስኤ ካልታወቀ ደግሞ ለበሽታው ፈውስ ሊገኝለት አይችልም። በሌላ በኩል ግን የዚህ በሽታ አንድ አስደናቂ ባህሪ በበሽታው የተያዙ አንዳንድ ሰዎች ይሞታሉ ተብለው ሲጠበቁ በምን ምክንያት እንደሆነ ሊታወቅ በማይችል ሁኔታ ድነው መገኘታቸው ነው።
እና ታዲያ ከበሽታ የምን ፈወሰኝ ይባላል?
አቶ ጌታነው፣ እስካሁን የተናገርኩ የነበርኩት ይህንን ሁኔታ ነው። ስለዚህ በሽታውን ያዳነው ይሄ ነው ወይም ያ ነው ብሎ መናገር የሚቻል አይመስለኝም። በእርግጥ በእርሶ አይነት በሽታ ከተያዙ ቀጥሎም ይሞታሉ ከተባሉ በርካታ የዓለማችን ሰዎች መካከል በጣም ጥቂቶቹ ትንግርት ሊባል በሚችል ሁኔታ ድነዋል። ሆኖም በሽታውን እንዴት ዳኑ፣ በምን ዳኑ የሚለው ተአምር እንጂ ሌላ ነገር ሊሆን አይችልም። ነገር ግን ይህንን ተአምር የዘመናዊ ሕክምና ሳይንስ እስካሁን ድረስ ፈጽሞ ሊረዳው አልቻለም። በነገራችን ላይ ይህ በሽታ እንዳለብዎ በሐኪም ከተነገሩ በኋላ ያደረጉት ልዩ ነገር ነበር?
ምን ፈልጋችሁ ነው?
አንተ ደግሞ ማን ነህ? ይሄ ቤት የኛ ነው።
ምን? ይቅርታ አድርጉልኝ። ይህን ቤት ከገዛን እኮ ዛሬ አራተኛ ቀናችን ነው። እናንተ ናችሁ ለልጆቻችሁ የመሸጥና የመለወጥ ውክልና የሰጣችሁ?
ግዢውን የፈጸምክበትን ህጋዊ ሰነድ ልታሳየን ትችላለህ?
አዎ።
እነዚህ ልጆች ጉድ አድርገውናል።
ይቅርታ፣ ይሄ ዕቃ የእናንተ ነው?
ቴሌፎኑ ጥሪ አይቀበልም ይላል። ለዮሴፍ ልሞክርለት ይሆን? ዮሴፍን ፈልጌ ነበር።
ዮሴፍ ከዚህ ቤት ለቋል።
የኔ እመቤት የት እንደቀየረ ያውቃሉ?
ወደ ዱባይ እንደሄደ ነው የማውቀው።
ምን?
አማሪ፣
ወይዬ ጌታዬ፣
ትናንት እኮ ሞቼ ነበር።
ግን ትንቢቱ ከሸፈ።
አዎ፣ ትላንት ሊሞት የነበረ ሰው ዛሬ በሕይወት ከመኖር የበለጠ ምን ሀብት ይኖረዋል?
እየቀለድክ ነው?
ይልቅ አማሪ፣ ባጣነው ንብረት ሳይሆን ባተረፍነው ሕይወት እንደሰት።
እሺ አሁን ወዴት ነው የምንሄደው? ጌታ ነው ዘመዶቻችን ቤት ሄደን ካላረፍን የት እንገባለን?
ዘመዶቻችን ቤት ለምን? ልጆቻችን የሰሩትን ግፍ ለመናገር ወይስ እርዳታ ለመጠየቅ? የትም አንሄድም።
እሺ ታዲያ ምን ይሻላል?
አዝናለሁ አቶ ጌታነው። ልጆችዎ አስፈላጊውን ሁሉ ማስረጃ አሟልተው ስላቀረቡ ነው ሽያጩ ሊከናወን የቻለው።
ታዲያ እኔ እንግዲህ ምንድን ነው ማድረግ ያለብኝ?
እኔም የምመክረው ከልጆችዎ ጋር እንዲስማሙ ነው።
ጌታ ነው፣ ጌታ ነው።
ምን አልሽኝ?
ኪሱ ስንት ብር አለ?
ወዴት ነው?
ተስፋዬ ጋር።
አትጨቅጭቀኝ። ስለዛ ጊዜ ማውራት እንደማልፈልግ ደጋግሜ
ወይ ከአንቺ ከቤተሰቦች አይሉ
የሚሻልን መምረጥ ትችል ነበር አይደል? ምን ላድርግ እኔ?
የሚሻለውን ብዬማ አንቺን መረጥኩ እንጂማ በቁሙ የሞተው አባቴንና ቀኗን የምትጠብቅ እናቴን አልመረጥኩም። ለምን ፍግም አልኩ? አንቺ ግን ለማንም ጭንሽን የምትከፍቺ ወራዳ ነሽ።
አማሪ አምጪ፣ አምጪ፣ እሱ አምጪ፣ አምጪ፣ እሱ
እንዴ እንቅልፍ ወስዶ ስትገላበጥ ራስህን ትወጋለህ።
ልውጋበት፣ አምጪ።
እኔ እኮ አጠገብህ ልተኛ ነው። ወግተህ ልትገለኝ ፈለግክ እንዴ?
ተስፋዬን አርተዋለሁ። ልጃችን አይደለም።
እሺ በቃ ከሲሚንቶ ላይ ተነስ፣ ይቀዘቅዛል። እባክህን ና ና ና።
ለምን ሺህ ጊዜ ፍግም አይሉም እኮ ነው ያለው። ገለዋለሁ፣ አማሪ ገለዋለሁ። እኔ ብሞትም እንኳን አንቺ ሳትገዩ እንዳትሞጪ አደራሽ።
እሺ ዝም ብለን እንተኛ።
ግደዩ አማሪ።
እሺ ገለዋል። እቅፍቅፍ ብለን እንተኛ።
ተአምር ነው የሆነብኝ ወዳጄ። ለማንኛውም እንኳን ተረፍክ።
ለፕሮጀክት ስራ እንዲሆን 200,000 ብር የሰጠሁህን እንድትመልስልኝ ነው የመጣሁት።
ቀደም ብለህ ብትነግረኝ ጥሩ ነበር። ነገ ባዘጋጅልህስ?
እሺ።
አልተሻለህም ማለት ነው? ታቃስታለህ እኮ።
አይ ትንሽ ብርድ ብጤ መጥቶኝ ነው።
እኔ የምልህ ዛሬ እኮ ባንክ ዝግ ስለሆነ ነው። ወይ አቶ አለማየሁ ጋር እንደውልና።
የለም የለም የለም፣ ማንም እንዲያውቅ አልፈልግም። አማሪ
ወይዬ
ውጋቱ ገደለኝ እኮ።
እኔ አይዞህ የኔ ጌታ። ኧረ ትኩሳቱን ብሶብሃል። 2 ቀን ሙሉ እኮ ተሰቃየ። እሺ በለኝና ሐኪም ቤት ልውሰድ።
83 ብር ከ45 ነው።
የሚቀንስ የለም?
አዎ፣ የሚቀንስ የለም። በዝቅተኛው ዋጋ ነው የተሰራው። Hello፣ ቤቲ ነሽ?
አዎ፣ ማን ልበል?
ስልክሽን ከጓደኛሽ ቅድስት ወስጄ ነው። እባክሽን አንዴ ጆሲን ታገናኚኝ፣ እህቱ ነኝ።
በወንድምሽ ስራ ተናዶ እኔንም ተባባሪ ነሽ በሚል አኩርፎኝ የሚያውቃቸው ኢትዮጵያውያን ጓደኞቹ ጋር ነው ያለው። መልእክት ካለ ልንገርልሽ?
እባክሽን አባዬ ወደ አሜሪካን ስላልመጡ ተጨንቄ ወደ ኢትዮጵያ መጥቻለሁና ይደውልልኝ ንገሪው።
ምን ይሻላል አማሪ? እስቲ ስዩም ጋር ሂጂ፣ ቀጥሮኝ ነበር እኮ።
ነገ በጠዋት እሄዳለሁ ብዬ እኮ ነው።
ብርድ ብርድ አለኝ እኮ አማሪ። የሚደረብ ነገር ፈልግልኝ።
ምን ልደርብልህ የኔ ጌታ?
ልብስ ደርብልኝ።
Wow, I feel good. I knew that I would not. I feel good. I knew that I would not. So good,
ወደ ቤት ልሂድ።
ቤቱን ያዘጋነው እኮ እስከ ጥግ ልንጠጣ ነው። እሺ? ይሄ ሳያልቅ የትም አትሄድም።
I feel nice, like sugar and spice. So nice, so nice, I got you.
በል አሁን መድኃኒቱን ገዝቼ ልምጣ።
እናንተ ገና በወራችሁ በቀኑ አትከፍሉም እንዴ?
የኔ እመቤት ይቅርታ አድርጊልን፣ ሰሞኑን እንከፍላለን። ባለቤቴ በጠና ታሞብኝ ነው።
እኔ ነገራችሁም አላማረኝ። ቤቱን ስለምፈልገው ነገ ጠዋት እንድትለቁልኝ።
ምን ነው ጋሼ? ምን ሆኑ? ምን ሆኑ ጋሼ? በስመ አብ።
ጋሼ ጋሼ፣ አረ ጋሽ ጋሼ ለዳቦ፣ አረ ጋሼ ለዳቦ።
ሰርተህ አትበላም?
ምን ሰርቼ ልብላ?
የሰው እጅ ማየት ለምጄ ከሰው በታች ሆኜ ቀረሁ። ይኸውልህ ስራ፣ ጫማዬን ስፋ። አንድ ምክር ልምከርህ ልጄ፣ እጅህ እርዳታን እንዲለምድ ፊት አትስጠው። ይህን የሕይወትህ መመሪያ አድርግ ልጄ።
ምን ሆኑ ጋሼ? በስመ አብ ጋሼ።
ባህሪ፣
ወዬ።
ጋብቻችንን አውግዘው እርም ያሉንን ዘመዶቻችንን ከምንለማመጥ ከስዩም ጋር ብሩን እስክታመጪ ድረስ እነሱ ጋር ልቆይ ይሻላል።
እኛ ጋር ጋሼ?
አዎ ያዝ።
ሚጡ ዱቃለ።
ጌታ ነው፣ አይዞ ግማሽ ቀንም ቢሆን እዚህ አትቆይብኝም። አሁን አቶ ስዩም ጋር ሄጄ ብሩን ይዤ እመጣለሁ። አይዞ። ደህና ዋልሽ የኔ ልጅ።
ደህና ነኝ።
እንዴት ነሽ?
ደህና።
እቤት ማን አለ?
ማንም የለም።
ወዴት ሄዱ?
ክፍለ ሀገር ለቅሶ ተብለው ሌሊት ነው የወጡት።
ምንም ያስቀመጡት ነገር የለም?
ኧረ የለም።
በራብ ገደልኩ አይደል ጌታዬ?
አንቺስ መቼ የረባ የረባ ነገር ቀመሽና ለእኔ የምትጨነቂ?
ይልቅ ለክፉ ቀን ብዬ ያስቀመጥኩት ብር አለ። ሄጄ ከሆቴል ፍርፋሪ ገዝቼ ልምጣ።
ማመን አልቻልኩም። እሺ ቆይ የደረሰብህን ችግር ለምን አትነግረኝም?
እኔ ራሴ እንኳን መልሼ መስማት የምፈልግ አይመስለኝም።
እሺ ምን ልርዳ ወዳጄ?
ለጥቂት ወራት አንተ ቢሮ ስራ እንድትፈልግልኝ ላስቸግርህ ነው የመጣሁት።
አንተን እኔ ልቀጥርህ?
በዚህ በችግሬ ሰዓት ልትደርስልኝ ከፈለግ አዎ።
ኦ፣ አቶ ጌታ ይቅርታ አድርግልኝና በየወሩ የሆነ ገንዘብ ተቆራጭ አደርግልሃለሁ እንጂ አንተን አልቀጥርም።
ጊዜ ሰጥተህ ስላነጋገርከኝ አመሰግናለሁ።
አቶ ጌታ ቆይ እንጂ እንግባ።
የት ሄደህ ነው?
ዋ ተቃጠልኩ። ዋስቲ
ውይ በሞትኩት ግርሻ ነው መሰለኝ። እንዴት አተኩሱሃል?
ለዚህ ሁሉ ያበቃሽኝ አንቺ ነሽ።
ከረመ በጤና ያዘነ ልብሽ አይኔ መንተነባ ሲያስብሽ ሲያለምሽ ላያስችል አይሰጥም ቢባል በተረቱ ለይምሰል ከፋ እንጂ ርቋ ቀምቶ ያንቺ መሳሰቱ ካንቺ ርቄ መኖር ፈራሁኝ ሆዴ የባባ ቀዘብዬ እኔ ወደ ቤቴ አብረን እንግባ። በጎዳናው ስማችን ጎልቶ እንዳይሰማ አትያዥ በኔ ቂምን አልይዝም በይንስማማ።
ማን ነው?
እኔ ነኝ ጌታዬ። ዓለምን ሁሉ ዞርኩኝ፣ የምገባበት ቤት አጣሁ።
ላንቺ ደግ ያስባል ይህ ልቤ
ዓለሜ አንተ ብቻ ነህ። ትፈቅድልኛለህ ልግባ?
አላገኝ ለእኔ ካንቺ የሚበልጥ አትራቂ ከኔ።
ነይ የኔ ጨረቃ፣ ነይ ግቢ። አንቺ ከሄድሽ ጀምሮ እንደጨለመብኝ ነው የመሸው። ነይ የኔ ጨረቃ።
ከአንተ ተለይቼ መኖር አልችልም። እባክህን አታስከፋኝ።
ኑሮ ሲጨክንብኝ እኮ ነው የጨከንኩብሽ። አማሪ ሁለተኛ አይለመደኝም። ይቅርታ አድርጊልኝ።
የኔ ይቅርታ ፍቅር ነው። እቀፈኝ።
ታማለች አስብሎ እኮ ነው ያሞኘኝ። ቤተሰባችንን ያፈረሰ ቀንደኛ ሰው ነውና ልንፋረደው ይገባል።
በሞኝነት ውስጥ ተሳትፈን ሁላችንም ነን እኮ ተባብረን ያፈረስነው።
እማዬ የደረሰችበት አልታወቀም። ተስፋዬን እስከመጣች ጀምሮ አላገኘሽውም?
ቤት ቀይሮ አንድ ጓደኛ የት እንዳለ አፈላልጌ እነግርሻለሁ ብሎኝ እየጠበቅኩት። ስለማየም ቢሆን ከመጣው ጊዜ ጀምሮ በማፈላለግ ባዘንኩ። ጋሽ ስዩም ጋር ብሄድ የማውቀው ነገር የለም። ብቻ የሚገባኝ ታሪክ ሊፍቀው የማይችል ከባድ ስህተት መስራታችን።
ጤና ይስጥልኝ ወይዘሮ አማሪ፣ እደውላለሁ ብሎ እኮ ጠፉ።
አዎ አልቻልኩም ነበር።
የጠፋው መኪናችሁን ከረዥም ጊዜ ክትትል በኋላ አግኝተነዋል።
እውነት ግን ነው? አገኛችሁት?
አዎ የኔ እመቤት፣ መኪናውን ያገኘነው ግን ታርዶ ነው።
ምን?
አማሪ መጣሽ?
ጋሼ ተሻሉት?
ደህና ነኝ። ዛሬ ተሽሎኛል።
ወይዘሮ አማሪ እንደምን ነሽ? አይቼሽ ማለፍ ስላቃተኝ ነው።
ከሃዲ ነህ። የደረሰብንን ችግር መወጣጫ ያደረግህ ከሃዲ። ልሂድበት አንተ ሰውዬ።
ወይዘሮ አማሪ የግድ መነጋገር አለብን።
እሺ በቃ ጎዳና ላይ ሊቀሩ ነው።
አልቀርም፣ አልቀርም፣ አልቀርም።
አንተ ጋር ስመጣ እያለህ የለሁም አስባልክ። ለዚህ ሁሉ ያበቃን የባሌ መታመም ነው።
ከአቶ ጌታነው ለጎዳና ተዳዳሪዎች መርጃ ማዕከል የወሰድኩት 200,000 ብር ነው። በማንኛውም ሰዓት ማውጣት ትችላላችሁ።
አማሪ የት ነሽ? ላድርስሽ።
ውይ አማሪ፣ ምን ዋጠሽ? ያለ ወትሮሽ ምን ሆንሽብኝ? ልቀቂኝ፣ ልቀቂኝ፣ አትያዥ፣ ልቀቂኝ። ዞር ከዚህ ሂዱ ከዚህ። በሽታ የሆናችሁብኝ አንሶ ሞቴን አታፋጥኑት። ዞር በሉ ከዚህ፣ ገለል በሉ ከዓይኔ። ምን ልትሆኑ መጣችሁ?
እማ ሆስፒታል ናት።
ተነሽ አማሪ፣ ተነሽ። እኔ ነኝ መቅደም ያለብኝ። ተነሽ፣ ተነሽ የኔ ፍቅር፣ ተነሽ የኔ ክብር፣ ተነሽ፣ ተነሽ አማሪ፣ ተነሽ አማሪ።
የታሰበው ቀረና ያልታሰበው ሆነና፣ የታቀደው ቀረና ያልታለመው ሆነና፣ ፍቅሬ ሄደ ጨከነ። ኧረ ተይ አይሆንም ላይደላሽ አትራቂ፣ ፍቅር ክቡር ነገር መሆኑን ስታውቂ ምን ክፉ አሳሰበሽ ፍቅሬ ተጠያቂ። ቤቱን ደጁን ስምሽን ይጠራሉ። ያለሷማ አይሞቅም አይደምቅም እያሉ።
ለምንድን ነው ያስጠራሽኝ? ለምንድን ነው ያስጠራሽኝ?
እኔ ነኝ ያስጠራው። ተነስ። ይቅርታ እንድጠይቀኝ አይደለም ያስጠራው። ተነስ። ይሄን ሁሉ በደል ለመፈጸም የሚያበቃ ሴራ እንድታሴር ምን በደል እንደፈጸምኩብህ ልትነግረኝ ትችላለህ? ይቅርታ አድርግልኝ ልጄ።
እኔ
አዎ አንተ።
እኔ ላንተ No.
የታሰበው ቀረና ያልታሰበው ሆነና፣ የታቀደው ቀረና ያልታለመው ሆነና፣ ፍቅሬ ሄደ ጨከነ። የታሰበው ቀረና ያልታሰበው ሆነና፣ የታቀደው ቀረና ያልታሰበው ሆነና፣ ፍቅሬ ሄደ ጨከነ። ኧረ ተይ አይሆንም ላይደላሽ አትራቂ፣ ፍቅር ክቡር ነገር መሆኑን ስታውቂ ምን ክፉ አሳሰበሽ ፍቅሬ ተጠያቂ።